የፍቅር ወይም የትዳር አጋራችሁ እንደማይወዳችሁ የሚያሳዩ 10 ምልክቶች። የአጋራችሁን የፍቅር ቋንቋ እንደምታውቁት ታስባላችሁ። ሙሉ በሙሉ እርግጠኛ ሆናችሁም ትናገሩ ይሆናል። ነገር ግን አንዳንድ ጊዜ እኛ ፍቅር እንዲሰማን የሚያደርጉን ነገሮች አጋራችን የመወደድ ስሜት እንዲሰማቸው ከሚያስፈልጋቸው ነገሮች ጋር የተለያዩ ናቸው። ይህም ሁለታችሁም በግንኙነት ውስጥ አለመሟላት እንዲሰማችሁና የበለጠ እርካታ ያለው ነገር እንድትፈልጉ ያደርጋችኋል። አጋራችሁ የእውነት እናንተን እንደሚወድ ወይም እንደማይወድ ለማወቅ አስቸጋሪ ሊሆን ይችላል። ነገር ግን እናንተ ያሰባችሁትን ያህል ለእናንተ ፍቅር ወይም ግድ ላይኖራቸው እንደሚችል የሚያሳዩ በርካታ የስነ ልቦና ምልክቶች አሉ። በዚህ ቪዲዮ እነዚህ ምልክቶች ምን እንደሆኑና ስሜቱን በሚያስመስልና ለእናንተ እውነተኛ ፍቅር ባለው ሰው መካከል ያለውን ልዩነት እንዴት እንደምትለዩ አሳያችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ለተጨማሪ ጠቃሚና አስተማሪ ሃይማኖታዊ ቪዲዮዎች subscribe እና like አድርጉ። ወደ ምልክቶቹ እንግባ። አንደኛ፣ ከእናንተ ጋር ጊዜ ላለማሳለፍ በስራ የተጠመዱ ወይም busy እንደሆኑ ያስመስላሉ። አንድ ሰው እናንተን የእውነት ሲወድ ከእናንተ ጋር መሆን ይፈልጋል። በመኖራችሁ ይደሰታል እና አብራችሁ ጊዜ ለማሳለፍ ይጓጓል። ነገር ግን አጋራችሁ ብዙ ጊዜ አብራችሁ የምታሳልፉበት ጊዜ ሲደርስ busy እንደሆነ ወይም በስራ እንደተጠመደ ካስመሰለ እናንተን ያለመውደዱ ከፍተኛ እድል ይኖራል። ምናልባት ከእናንተ ጋር ጊዜ ላለማሳለፍ ፍላጎት ላይኖራቸው ይችላል። ነገር ግን በግንኙነቱ ምክንያት ግዴታ እንዳለባቸው ይሰማቸዋል። አጋራችሁ ይህንን ሲያደርግ አንዳንድ ገደቦችን ማድረግና በምትኩ ከሌሎች ሰዎች ጋር ጊዜ ማሳለፍ ጥሩና የተሻለ ሀሳብ ነው። በዚህ መንገድ አጋራችሁ እነሱን ስትጠብቁ እንደማትውሉ ይመለከታሉ እና አመለካከታቸውን መቀየር ሊጀምሩ ይችላሉ። ሁለተኛ፣ ለአካላዊ ግንኙነት ብቻ ነው አብሯቸው ያሉት እና ሌላ ምንም ነገር አይፈልጉም። ለሚወዱት ሰው አጠገቡ መገኘት አስፈላጊ እንደሆነ ሁሉ በስሜታዊነትና በአእምሮ መገኘት በጣም አስፈላጊ ነው። የእውነት የሚወዳችሁ ሰው በሁሉም ደረጃ ከእናንተ ጋር ግንኙነት መፍጠር ይፈልጋል። ስለ እናንተ ሁሉንም ነገር ማወቅና ሕይወታቸውን ለእናንተ ማካፈል ይፈልጋሉ። ነገር ግን አጋራችሁ በግንኙነት ውስጥ ለአካላዊ ገጽታዎች ብቻ ፍላጎት ያለውና ሌላ ምንም ነገር የማይፈልግ ከሆነ ያ ማለት የእውነት እንደማይወዳችሁ የሚያሳይ ምልክት ነው እና በቅርቡም ሆነ በማንኛውም ጊዜ ሀሳባቸውን የመቀየር እድላቸው በጣም ጠባብ ነው። በተለይ ከግንኙነቱ የሚያገኙት ያ ብቻ ከሆነ። በግንኙነት ውስጥ መቀራረብና ቁርኝነት አስፈላጊ ነው። ነገር ግን ይህ ማለት ግንኙነታችሁ እንዲሰራ ለማድረግ ብቸኛው ነገር አካላዊ ግንኙነት ነው ማለት አይደለም። ሶስተኛ፣ እናንተን አያመሰግኑም ወይም አያደንቁም። ማመስገን ወይም መልካም አስተያየት አንድ ሰው እንደሚወደድ እንዲሰማው ለማድረግ ጥሩ መንገድ ነው። ለግለሰቡ እንደምታስቡና እንደምታደንቁት ያሳያል። አጋራችሁ እናንተን ወይም የምታደርጉትን ጥረቶች የማያመሰግኑና የማያደንቁ ከሆነ እናንተ እንደምታስቡት እናንተን ያለመውደዳቸው ከፍተኛ እድል አለ። ግን ይህንን በተሳሳተ መንገድ እንዳትወስዱት። አንዳንድ ሰዎች ሌሎች ሰዎችን እንደሚወዷቸው እንዲያስቡ ለማድረግ እንደ ማታለያ ምስጋናና አድናቆትን ይጠቀማሉ። ስለዚህ አጋራችሁ ብዙ ጊዜ የማያመሰግናችሁ ወይም የማያደንቃችሁ ስለማይወደኝ ነው ብላችሁ ወዲያውኑ አታስቡ። ከልቡ የሚወዳችሁም ሰው እንደ ሌሎች ስሜቱን በመግለጽ ላይ ጥሩ ላይሆን እንደሚችልም በአእምሯችሁ አስታውሱ። አራተኛ፣ በእነሱ ላይ ሙሉ በሙሉ ጥገኛ እንደሆናችሁ እንዲሰማችሁ ያደርጋሉ። ሁሉም ሰው ከጊዜ ወደ ጊዜ የሚደገፈው ሰው ያስፈልገዋል። ነገር ግን በጤናማ ግንኙነት ውስጥ በአጋራችሁ ላይ መደገፍ መቻል ያለባችሁ በጣም አስፈላጊ ሲሆን ብቻ ነው እና የእነሱን እርዳታ በምትፈልጉበት ጊዜ ሁሉ ለእናንተ ይገኛሉ እና የተሟላ ስሜት እንዲሰማችሁ ያደርጓችኋል። ነገር ግን አጋራችሁን በምትፈልጉበት ጊዜ ለእናንተ ከጎናችሁ መገኘት እንደማይችሉ ከመሰሉ ወይም ሁልጊዜ በእነሱ ላይ ጥገኛ መሆን እንዳለባችሁ እንዲሰማችሁ ካደረጉ ይህ የእውነት እንደማይወዷችሁ የሚያሳይ ምልክት ነው። በእናንተ ላይ ስለሚሆነው ነገር ግድ ሳይሰጡ የራሳቸውን ፍላጎቶችና ምኞቶች ለማሟላት እየተጠቀሙባችሁ ይሆናል። ይህ በሚሆንበት ጊዜ ገደቦችን ማዘጋጀትና ለራሳችሁ የተወሰነ ጊዜ መውሰድ አስፈላጊ ነው። የሚጠቀምባችሁ ሰው ላይ ሳይሆን የሚያስፈልጋችሁን በትክክል ሊያሟላ ከሚችል ሰው ጋር ግንኙነትን በመገንባት ላይ ማተኮር ያስፈልጋችኋል። አምስተኛ፣ ግንኙነትን የሚጀምሩት ወይም ወደ እናንተ ለመድረስ የሚነሳሱት የሆነ ነገር ሲፈልጉ ብቻ ነው። አብራችሁ የምትኖሩ ወይም በወር አንድ ጊዜ ብቻ ብትገናኙም ቢሆን ለውጥ የለውም። አጋራችሁ ግንኙነትን የማይጀምር ወይም ወደ እናንተ ለመድረስ የማይነሳሳ ከሆነ የእውነት እንደማይወዳችሁ ሊያሳይ ይችላል። የሚወዳችሁ ሰው በተቻለ መጠን ከእናንተ ጋር መገናኘት ይፈልጋል። በሕይወታችሁ ውስጥ ምን እየተካሄደ እንዳለ ማወቅ ይፈልጋሉ እና የእነሱንም ሕይወት ለእናንተ ለማጋራት ይፈልጋሉ። ነገር ግን አጋራችሁ ንግግርን፣ መግባባትን፣ መገናኘትን፣ በአጠቃላይ ግንኙነትን ካልጀመሩ ወይም ይህንን ከእናንተ ጋር የሆነ ነገር ሲፈልጉ ብቻ ካደረጉ ይህ የእውነት እንደማይወዳችሁ የሚያሳይ ምልክት ነው። እርስ በርስ የሚዋደዱ ሰዎች ሁልጊዜ ከሚያስቡለት ሰው ጋር መገናኘት ይፈልጋሉ። ድምፃችሁን መስማት ያስደስታቸዋል እና ከእናንተ ስለ አዳዲስ ነገሮች ማሳወቂያዎችን ማግኘት ይወዳሉ። ነገር ግን ሁልጊዜ ወደ እነሱ የምትደርሱት እናንተ ከሆናችሁና እነሱ እናንተን ለማግኘት በጭራሽ ቀድሞ መነሳሳት ካላደረጉ ይሄ ጥሩ ምልክት አይደለም። ስድስተኛ፣ መለያየት ይፈልጋሉ ግን ብቻቸውን መሆንን ይፈራሉ። ሰዎች ሁልጊዜ ይለያያሉ፣ ነገር ግን የረጅም ጊዜ ግንኙነትን ለማቆም ብዙ ድፍረት ይጠይቃል። አጋራችሁ እናንተ እንዳሰባችሁት እንደማይወዳችሁ የሚያሳይ ምልክት በእውነቱ ከእናንተ ጋር መለያየት እንደሚፈልጉ ግን ብቻቸውን መሆን እንደሚፈሩ ሊያሳይ ይችላል። ይህ ለሁለቱም በግንኙነት ውስጥ ላሉ ሰዎች ጥሩ ሁኔታ አይደለም። አጋራችሁ የእውነት እናንተን ከወደዱ ለግንኙነቱ ለመዋጋትና ነገሮች እንዲሰሩ ለማድረግ አስፈላጊውን ነገር ሁሉ ለማድረግ ፈቃደኛ ይሆናሉ። ነገር ግን ስለ ራሳቸውና ለራሳቸው ደስታ ብቻ የሚያስቡ ከሆነ እያደሩ በግንኙነት ውስጥ ይቀጥላሉ። ምክንያቱም ብቻቸውን መሆንን ይፈራሉ እና ይሄ ለእናንተ ተገቢ አይደለም። ሰባተኛ፣ ለሁሉም ነገር እናንተን ተጠያቂ ያደርጋሉ። በግንኙነት ውስጥ ነገሮች ሳይሰሩ ሲቀሩ አንድን ሰው ለመወንጀል መፈለግ ተፈጥሯዊ ነው። ነገር ግን አጋራችሁ ለእያንዳንዱ የተሳሳቱ ነገሮች ሁሉ የሚወቅሳችሁ ከሆነ የእውነት አይወዳችሁም። እርስ በርስ የሚዋደዱ ሰዎች ለድርጊታቸው ኃላፊነት ይወስዳሉ። ግንኙነቶች የሁለትዮሽ ጎዳና እንደሆነ ያውቃሉ፣ እናም ስህተቶቻቸውን ለማስተካከል ይሞክራሉ። ነገር ግን አጋራችሁ ሁልጊዜ ጣቱን ወደ እናንተ የሚቀስር ከሆነ ይህ ጥሩ ምልክት አይደለም። ይህ ማለት ምናልባት ተጠያቂነትን ይፈራሉ። እንደ አዋቂ ሰው ግጭቶችን ወይም ችግሮችን ማስተናገድና መቋቋም አይፈልጉም። ስለዚህ በምትኩ ሁሉንም በእናንተ ላይ ማሳበብን ይመርጣሉ። ስምንተኛ፣ ግንኙነቱን አያከብሩ። አክብሮት በማንኛውም ግንኙነት ውስጥ ቁልፍ አካል ነው። እርስ በርስ የሚከባበሩ ሰዎች የሚዋደዱ ሰዎች ናቸው። ነገር ግን አጋራችሁ ግንኙነቱን ወይም እናንተን ካላከበሩ ይሄ ጥሩ ምልክት አይደለም። አጋራችሁ አዳዲስ ሰዎችን በሚያገኝበት ጊዜ ምንም አይነት ገደብ ከሌለው ወይም ከሌሎች ሰዎች ጋር ያለማቋረጥ ያልተገባ ነገር የሚያደርግ የሚሽኮረመም ከሆነ ይሄ ማለት በእርግጠኝነት ግንኙነቱን አያከብርም እና ስለ እናንተ ስሜት ሳያስቡ ሁልጊዜ የራሳቸውን ስሜት የሚያስቀድሙ ከሆነ እናንተንም አያከብሩም። እነሱ የፈለጉትን ማድረግ እንደሚችሉና እናንተ እንደምትታገሱት ያስብ ይሆናል፣ ግን ይሄ ጤናማ አይደለም። ዘጠነኛ፣ ጥረት አያደርጉም። በፍቅር ውስጥ ያሉ ሰዎች ሁልጊዜ ጥረት ያደርጋሉ። የሚያስቡለትን ሰው ማስደሰትና ነገሮች እንዲሰሩ ይፈልጋሉ። ነገር ግን አጋራችሁ ግድ የሌለው ከመሰለ ወይም ምንም ጥረት ካላደረገ የእውነት እንደማይወዳችሁ የሚያሳይ ምልክት ነው። አጋራችሁ ስለ ግንኙነቱ ደንታ ከሌለው ነገሮችን ለማሻሻል በመሞከርና ማንኛውንም ጥረት ለማድረግ በመፈለግ በጭራሽ አይረበሹም እና ይህ በመጨረሻ ወደ ግንኙነቱ ውድቀት ያመራል። 10ኛ፣ ደስተኛ ብትሆኑ ወይም ብታዝኑ ምንም ግድ የላቸውም። የእውነት የሚወዳችሁ ሰው ሁልጊዜ ሊያስደስታችሁና ደህና መሆናችሁን ለማረጋገጥ ይሞክራል። ነገር ግን አጋራችሁ በጭራሽ ለስሜታችሁ ግድ የማይሰጠው ከሆነ ወይም እናንተ ደስተኛ ስትሆኑ ደስተኛ ካልሆነ ይህ ጥሩ ምልክት አይደለም። በፍቅር ውስጥ ያሉ ሰዎች እርስ በርስ ይተሳሰባሉ። ሌላኛው ሰው ደስተኛ እንዲሆንና ፈገግ ብሎ ማየት ይፈልጋሉ። ነገር ግን አጋራችሁ ለደስታችሁ ወይም ለሀዘናችሁ የማያስብና ደንታ የሌለው ከመሰለ ይህ ምናልባትም እናንተን የእውነት አይወዳችሁም ማለት ነው። ማጠቃለያ፣ አጋራችሁ የእውነት እንደሚወዳችሁ ለማወቅ አስቸጋሪ ሊሆን ይችላል። ነገር ግን ምልክቶቹን የምታውቁ ከሆነ ስሜቱን በሚያስመስልና ከልቡ በሚወዳችሁ ሰው መካከል ያለውን ልዩነት ማየት ትችላላችሁ። አጋራችሁ እነዚህን ባህሪያት የሚያሳይ ከሆነ ግንኙነቱን እንደገና የመገምገምና ከእሱ ጋር ለመቀጠል መፈለጋችሁን ራሳችሁን የመጠየቅ ጊዜው አሁን ነው። አስታውሱ፣ ሰዎች የተለያዩ እንደመሆናቸው ፍቅርና መውደድን የሚገልጹበት መንገድ ለሁሉም ሰው ሁልጊዜ ተመሳሳይ እንዳልሆነ ማስታወስ በጣም አስፈላጊ ነው። ነገር ግን አብዛኞቹ እነዚህ ምልክቶች ካሳዩ እናንተ ያሰባችሁትን ያህል እንደማይወዷችሁ ያሳያል እና ይሄ ለመቀበል አስቸጋሪ ሊሆን ይችላል፣ በተለይ በእነሱ ፍቅር ውስጥ ባላችሁበት ጊዜ። ነገር ግን እውነቱን ቀደም ብላችሁ በተረዳችሁ ቁጥር ለሁለታችሁም የተሻለና መልካም ይሆናል። እስካሁን አብራችሁኝ የቆያችሁ እናንተን ያጋጠሟችሁ ሌሎች ሁኔታዎች ካሉ ከታች ባለው የ comment ቦታ ላይ አካፍሉ። ለእኛም ለሌሎች ሰዎችም እንዲማሩበት ይጠቅማል። የበለጠ ለማወቅ በዚህ ቻናል ውስጥ ያሉትን ወይም በ screen ኑ ላይ የሚገኙትን ሌሎች ቪዲዮዎች ይመልከቱ። ቪዲዮውን ከወደዳችሁት like እና subscribe በማድረግ ተደራሽነታችንን በማስፋት አግዙ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።